ዘመናዊነትን የተላበሰ ዜጋ አሳቢና አሰላሳይ ትውልድ ለመገንባት አለፍ ሲልም የጎለበተ አእምሮ ለመታጠቅ ትምህርት የጅምሩ ውጥን ይሆናል። ሀገር የእድገቷ ማጽኛ፣ የኢኮኖሚ የጀርባ አጥንት አመክንዮ የሚመራው ማህበረሰብን ለመፍጠርም ትምህርትን ቁልፍ አድርጋ ልትጠቀምበት የግድ ይላል። ሲንጋፖር፣ ጃፓንና መሰል ሀገራት የተናበበ ትውልድ ሀገርን የሚገነባ ዜጋ የመፍጠራቸው መነሾም ከሊቅ እስከ ደቂቅ ማህበረሰብን ማብቃትና ማንቃት ላይ የሰሩት ስራ ነው። መጪውን ትውልድ ከስሩ ቀድሞ ያለፈውን ደግሞ በነበረበት በትምህርት ተደራሽ ማድረግ የሀገራቱ የምንጊዜም ፖሊሲ እንደሆነም ይነገራል። በዚህ መስክ የቀደም ተግባሯ ጎልቶ ይነሳ የነበረችው ኢትዮጵያ በመደበኛው ተደራሽ ያልሆኑ ወጣትና ጎልማሳ የማህበረሰብ ክፍሎችን በመሰረተ ትምህርት ልታበቃም ይገባል። ምክንያቱ ደግሞ የጀመርነውን የምናስቀጥል እንጂ ሁሌም ጀማሪ ልንሆን አይገባም ይላሉ ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉትና በጎልማሶች ትምህርት ዘርፍ ላይ የሚሰሩት ዶክተር አለማየሁ ኃይሉ።
መሰረተ ትምህርት እንደ ክትባት ሰዎችን ሰጥተሃቸው አንድ ጊዜ መሰረተ ትምህርት የወሰደ ሰው እድሜ ልኩን የዳነ ነው ማለት አይቻልም። ክትባት አይደለም መሰረተ ትምህርት። ትምህርት ተምርኸው ሳታቆመው የምትማረው የምትቀጥለው ነገር ነው። መሰረተ ትምህርትን ተምረህ ማንበብ መጻፍ የቻለ ሰው ዛሬ ማንበብ መጻፍ ጋር የማይገናኝ ስራ ለ10 ዓመት የሰራ ማንበብ መጻፉ ይጠፋል። ስለዚህ በሀገራችንም የተከሰተው ነገር ይሄ ነው። ብዙ አድገን አድገን ጥሩ ደረጃ ከደረስን በኋላ ሰዎች ተከታታይ የሚያነቡት ነገር ባለማግኘት፣ በዚህ ትምህርት ውስጥ ባለመቀጠል ምክንያት ሰዎች ተመልሰው ወደማያነብ ደረጃ ይመለሳል።
እንደ ሀገር ግዙፍ ኢኮኖሚ ለመገንባት ትምህርት ወሳኝ መሳሪያ ነው የሚለው ትምህርት ሚኒስቴር አሁን ላይ በኢትዮጵያ ያሉ ጅምር ውጥኖች ፍሬ አልባ እንዳይሆኑ በኢትዮጵያ ሁሉን አቀፍ የትምህርት ተደራሽነት ዋነኛ ጉዳይ መሆን እንዳለበትም ነው የሚገልጸው።
ትልቅ ግዙፍ ኢኮኖሚ ነው ያለው። ምርትና ምርታማነትን ለማሳደግ ወጣቱ ጎልማሳው መማር አለበት። መጽሐፍ ማንበብ ማስላት አለበት። በግብርና በኩል ያለውን ነገር ለማዘመን፣ አካባቢ ጥበቃ ላይ ለመስራት፣ ጤናው የተጠበቀ ማህበረሰብ ለመፍጠርና አገር ወደፊት ይዞ ለመሄድ ጎልማሳውና ወጣቱ ላይ ብዙ ስራዎች መስራት ያስፈልጋል። አንዱ literacy ነው።
ከማዕከል ባለፈ ከከተማ እስከ ገጠር ያለውን ማህበረሰብ በክህሎት ለማዳበር የትምህርት ተደራሽነት አማራጮችን ለመጠቀም ክልሎችም የበኩላቸውን በመወጣት ላይ ይገኛሉ።
Community learning center እያቋቋምን በሙያ ክህሎት የማበልጸጊያ ሙያ ክህሎትም እየገቡ በዛ በተለያየ ዘርፍ ንብ በማነብ፣ በእንስሳትና ማደለብ፣ ማርባት፣ የእንጨትና የብረት ስራ ላይ engage እየሆኑ የኑሯቸውን ከመቀየርም አልፎ ለሌላ ስራ አጥም የስራ እድል የፈጠሩበት ሁኔታ አለ በተጨባጭ በእኛ ክልል።
ባለፉት ዓመታት እንደ አማራ ክልል ከትምህርት ገበታ ውጭ የሆኑ ህጻናት ቁጥራቸው ሰፊ ነው። በሰሜኑ ጦርነት፣ ከዛም የተለያዩ ሰው ሰራሽ ችግሮች፣ አሁን ደግሞ በክልል ውስጥ ባሉ የጸጥታ ችግር ምክንያት በርካታ ዜጎች ከትምህርት ገበታ ውጭ የሆኑ ነው። ይህን ከትምህርት ገበታ ውጭ የሆነ ዜጋ ወደ ትምህርት ለመመለስ ሌሎች ፕሮግራሞችን መጠቀም በጣም ወሳኝ ነው። ከነዚህ ፕሮግራሞች ውስጥ አንዱ የጎልማሶች ትምህርት ነው የሚሆነው። የተፋጠነ ትምህርትን መጠቀም ያስፈልጋል። የማታና የርቀት ትምህርትም በጣም ወሳኝ ናቸው። ስለዚህ ከጎልማሶች ትምህርት አኳያ ቀጣይ ንቅናቄ የሚፈጠርበት፣ ግንዛቤ የሚፈጠርበት እና ከህብረተሰቡ ጋርም ስራ የሚሰራበት ተግባር ነው ብለን እንወስዳለን።
ለዚህ ሁሉ ግን ለአንድ ዓላማ የሚዘረጉ ክንዶችና ጥምረት የሚፈጥሩ ግቦች በሁሉም ዘርፍ ሊጠናከሩም ይገባል።
የመንገድ ትራንስፖርት ሰዎችን አስተምሮ ፈትኖ ነው መንጃ ፍቃድ የሚሰጠው። ያልተማረ ያነበበ ሰው መንጃ ፍቃድ አይወስድም። ጤና ጥበቃ ሚኒስቴር ስለ ጤና ጉዳይ በርካታ ጽሁፎችን ያሰራጫል። ሰዎች ጤናቸውን እንዲጠብቁ የሚያነቡ ሰዎች የበለጠ ጤናቸውን ይጠብቃሉ፣ ልጆቻቸውን ያስከትባሉ ማለት ነው። የግብርና ሚኒስቴር ይህን ሁሉ አርሶ አደር የሚደርሰው ጥሩ መልእክት ሰጥቶ ምርት እንዲያድግ ነው። የግብርና ሚኒስቴር መልእክቱን በአግባቡ ለማድረስ ዜጎች ሁሉ ቢያነቡለት በቀላሉ በጽሁፍ መልክ ልኮ ዜጎች አንብበው ምርታቸው ይሻሻላል ማለት ነው። ኢንዱስትሪ ሚኒስቴርን ብናይ እንደዚሁ ተመሳሳይ ነው። ስለዚህ የማይመለከተው የሚኒስቴር መስሪያ ቤት የማይመለከተው ዘርፍ የለም ማለት ነው። ስለዚህ ዋናው ችግራችን እነዚህን ዘርፎች እንዴት አቀናጅተን ዜጎች እንዲማሩ ለህይወት የሚጠቅም ተደምሮ ደግሞ ለሀገር የሚጠቅም ትምህርት እንዴት በጋራ እንስራ የሚለው ላይ ነው ትልቁ challenge ያለው።
የመሰረተ ትምህርት ተደራሽነት ላይ የሚፈለገውን ውጤት ለማስመዝገብ እንደ ሀገር በትኩረት እየተሰራበት ስለመሆኑም ነው ትምህርት ሚኒስቴር የሚያነሳው።
ትምህርት ሚኒስቴር በተለይ ሪፎርሙን ተከትሎ አሁን ከ2-3 ዓመት ወደዚህ በርካታ ስራዎች እየተሰሩ ነው ያሉት። አበረታች ናቸው። አጠናክረን ግን መቀጠል አለብን። ክልሎቻችን ማበረታታት አለብን። ተጨማሪ የሙያ ክህሎት ስልጠናዎችን ማስፋፋት አለብን። እሱን እሱን ካደረግ I think በአጭር ጊዜ ውስጥ የነበረንን ዝና በደርግ ጊዜ የ literacy prize award ወስደናል፣ ብዙ ስራ ስለተሰራ በዚህ ረገድ። ስለዚህ በዚህ አመትም ባሉት 2-3 አመታት ውስጥ ብዙ ስራዎች ይሰራሉ ብለን እንጠብቃለን።
በኢትዮጵያ ባለፉት አስርተ ዓመታት ከ11 ሚሊዮን በላይ ወጣቶችና ጎልማሶችን ጨምሮ ሌሎችም የማህበረሰብ ክፍሎችን መሰረታዊ የማንበብ፣ የመጻፍና የማስላት ክህሎት እንዲያዳብሩ መደረጉ ተመላክቷል።